ኢትዮጵያ ከዓለማችን ቀደምቷና ውቧ ሀገር። የኢትዮጵያ የቱሪስት መስህቦችን እየተንቀሳቀሱ መጎብኘት ምንኛ ያስደስታል። በየቦታው የሕዝቡ አቀባበል አግራሞትን ያጭራል። እንደ ጎበዝ ልብ ወደ ላይ የተሳቡ ለውበታቸው ቃላት የማይገኝላቸው ተራሮች፣ እጅን በአፍ የሚያስጭኑ በስፋታቸው ወደር የሌላቸው ሐይቆች፣ ልብን የሚሰውሩ በረሃዎች። ከታሪካዊ የጥበብ አሻራ እስከ ዘመናዊ ከተማዎች ኢትዮጵያ ብቸኛዋ በምዕራባውያን ቅኝ ያልተገዛች ሀገር፣ በተፈጥሮም ሆነ በባህል የበለጸገች ሀገር፣ ነገስታት የተፈራረቁባት መንግስት በመሆን ረጅም ታሪክ ያላት ሀገር። ክርስትናና እስልምና የሀገሪቷ ዋነኛ ሃይማኖት የሆኑባት ሀገር ኢትዮጵያ። ኢትዮጵያ የተለያዩ ብሔር፣ ቋንቋ፣ ሃይማኖት፣ ባህልና ጂኦግራፊያዊ አቀማመጥ ያላት ሀገር። በዚህ ቪዲዮ 10 ውብ የሆኑ የኢትዮጵያ ቦታዎችና የኢትዮጵያውያን የአኗኗር ዘይቤን ተንቀሳቅሰን በጎበኝንበት ወቅት በካሜራችን ያስቀረነውን በደብተራችን የከተብነውን እናውቃችኋለን። ላሊበላ። ጉዟችንን የምንጀምረው በሰሜናዊው የኢትዮጵያ ክፍል ነው። ከውቡና አስገራሚው ከአንድ ወጥ ድንጋይ ከተፈለፈለው ውቅር አብያተ ክርስቲያናት ቅዱስ ላሊበላ ገዳም ነው። የቅዱስ ላሊበላ ገዳም ግንባታው የተጀመረው ከ800 ዓመት በፊት ነው። በቅዱስ ንጉሥ ላሊበላ ስርወ መንግስት ወቅት። ኢትዮጵያን የክርስትና መዳረሻ እንድትሆንና አዲሲቷን ኢየሩሳሌም ለመገንባት ታስቦ የተጀመረ ነው።
ሕፃናቱንም ኑ እንሂድ አሏቸው። እመቤታችንን በጨለማ ውስጥ ለምን ትኖራላችሁ? ለዘላለም ወደ ገሃነመ እሳትስ ለምን ትገባላችሁ? ነገር ግን ይናገሩ ዘንድ አባቶቻቸው አላሰለጠኗቸውምና ነበር።
አሁን አሁን ላሊበላ ከአምልኮ ስፍራም አልፎ በቱሪስቶች የሚጎበኝ ስፍራ ከመሆኑም ጋር በተያያዘ ለአካባቢው ነዋሪ የገቢ ምንጭ ነው። ሰንበት ሰንበት ቅዱስ ላሊበላ በምዕመናን ይሞላል። ተመልካቾቻችን ላሊበላን ቢጎበኙ ለአእምሮ እረፍት፣ ለመንፈሶ ደስታ፣ ለስጋው ሐሴትን ያገኛሉ።
ይህ ካልሆነ ግን ልናወጣ አንችልም። በዚህ ጊዜ መልአኩ ከኛ ጋር አይደለም።
የሰይጣን ነው። ሰውን ከሰው ጋር በተንኮል የሴረኛ ገብቶ የሚያጣላ የሰይጣን ነው። ከዚህ በኋላ እኮ ትልቁ መመሪያ ትልቁ ትምህርት ከምድጃው ነው እናንተ ነው። ልቦና እንዳያሰነካክልህ መላእክት ይላኩልሃል እንጨት
የሰራነውን የማይሰራ ኃጢአት እግዚአብሔር ይፍታ።
ዳናክል። ወደ ስርጉድጉዱ ስፍራ ዳናክል ልውሰዳችሁ። ወደ ዳናክል ሲገባ እዚህ ዓለም ላይ ያለ ሳይሆን ሌላ ፕላኔት ላይ ያለ ቦታ ነው የሚመስለው። ይህ ከዓለማችን ሞቅታማ ስፍራ አንዱ የሆነውና ጎብኝቶት ለመመለስ ካልሆነ ለኑሮ አመቺ ያልሆነ ስፍራ ነው። ይህም ቦታ ለመጎብኘት ካሰቡ አካባቢውን ከሚያስጎበኙ ድርጅቶች ጋር ቢገናኙ የተመረጠ ይሆናል። ከሙቀቱም አንጻር በዳናክል የማታ ጉዞ የተለመደ ነው። የጨው ምንጭ እያዩ መጓዙ የሚገርም ነው። ቁረሱኝ ቁረሱኝ የሚለውን የጨው ሐይቅ ልብን ይሰውራል። በዚህ ጨዋማ በረሃ አፋራውያን በመቀናጀት በባህላዊ መንገድ ጨው ሲያመርቱ ማየቱ የተለመደ ነው። አፋራውያኑ ጨው በማምረት ከሳምንት በላይ በቦታው ሊያሳልፉ ይችላሉ። ከዚሁ ቦታ ጨውን ወደ አካባቢው ገበያ ወስደውት ወይ ይቀይሩታል ወይ ይሸጡታል። አፋራውያን ዳናክል። አቡነ የማታ ጉህ በአሸዋማ በረሃ ላይ የታነጸው በተራሮች ጫፍ ላይ የታተመው አቡነ የማታ ጉህ ቤተ ክርስቲያን። ይህ ድንቅ ቦታ በሰሜናዊው የኢትዮጵያ ክፍል በትግራይ ክልል ይገኛል። አቡነ የማታ ጉህ ወደ ላይ መውጣቱ በጣም አድካሚና አስፈሪ ነው። የበቁ አባቶች እንደ ሜዳ ሲመላለሱበት ሲታይ አግራሞትን ያጭራል። አባቶቹ ታዲያ ይህን አቀበት መውጣት መውረዱ የዕለት ተዕለት ተግባራቸው ነው። በአቡነ የማታ ጉህ ከ100 በላይ አብያተ ክርስቲያናት የሚገኙ ሲሆን እያንዳንዱ አብያተ ክርስቲያን የራሱ የሆነ የአሰራር ጥበብ አለው። አቡነ የማታ ጉህ። ሰሜን። የሰሜን ተራሮች ብሔራዊ ፓርክ በአፍሪካ ከሚገኙ አስገራሚና ውብ የተራራ ስፍራዎች አንዱ ነው። ከ40 ሚሊዮን ዓመት በፊት በእሳተ ገሞራ መፈንዳት ምክንያት የተፈጠረ እንደሆነ ጥናቶች ያመለክታሉ። በተፈጥሮ መገረም ከፈለጉ ብርቅዬ የሆኑትን በመንጋ ብዙ ሆነው የሚንቀሳቀሱትን በዚህ ቦታ ብቻ የሚገኙትን ጭላዳዎች መተዋወቅ ከፈለጉ ወደ ሰሜን ቢጓዙ ልቦ የደስታን ጥግ ይመታል። እኚህ ማህበራዊ የሆኑት ዝንጀሮዎች እስከ 4500 የጎበዝ አለቆች መሪዎች ያሏቸው የዓለማችን ብቸኞቹ እንስሳቶች ናቸው። ሰሜን ብሔራዊ ፓርክ። ጎንደር። ጎንደር ከኢትዮጵያ ጥንታዊ ከተሞች መካከል አንዷ ስትሆን የሚዳሰሱ ቅርሶች በመያዝ በኢትዮጵያ የሚስተካከላት የለም። ጥንታዊ ቤተ ክርስቲያኖች፣ ጥንታዊ ቤተ መንግስቶች፣ ጥንታዊ ታሪክ። ጎንደር ከተማ ከተመሰረተች ከ3 በላይ ምዕተ ዓመትን አሳልፋለች። ከ400 ዓመት በፊት ንጉሥ ላሊበላ ያነጿቸው ግንቦች የጎንደር ቀደምት ስልጣኔን አፍ አውጥተው የሚናገሩ ናቸው።
አሁን አሁን ብዙዎቹ ግንቦች ተፈጥሯዊም ተፈጥሯዊም ባልሆኑ ችግሮች እየፈራረሱ ይገኛሉ። አክሱም። አክሱም ትንሽ ከተማ አያሌ ታሪካዊ አሻራዎች። ይህ ውብ አካባቢ የዓለማችን የስልጣኔ መነሻ ከሆኑት ጥቂት ቦታዎች አንዱ ነው። አክሱም ሰማይ ጠቀስ በሆኑ የጥበብ ጥግ በሚታይባቸው ሐውልቶች ትታወቃለች። ወደ አክሱም ቢጓዙ ከሐውልቶቹ በተጨማሪ ጥንታዊ የሆኑ ገዳማትን፣ አብያተ ክርስቲያናትንና የንግሥት ሳባን ፍርስራሽ ቤተ መንግስትን መጎብኘት ይችላሉ። ከሁሉም በበለጠ የአክሱም ጽዮን ማርያምን ለመጎብኘት ብዙ ጎብኚዎች ይታደሙበታል። በአክሱም። አዲስ አበባ። የሰሜኑን ክፍል ከብዙ በጥቂቱ አይተናል። አሁን ደግሞ ወደ መሃሉ ኢትዮጵያ ወደ መዲናዋ ውቧ ከተማ አዲስ አበባ ልውሰዳችሁ። አዲስ አበባ ከ5 ሚሊዮን በላይ ኢትዮጵያውያን መኖሪያ ስትሆን አዲስ ከየክፍለ ሀገሩ ሰው ይጎርፍባታል። ለስራ፣ ለትምህርት፣ ለኑሮ። አዲስ አበባ መንገዶቿ በጣም የተጨናነቁ ከመሆናቸው የተነሳ አንዳንዴ በጣም አሰልቺ ናቸው። ሆኖም አዲስ አበባ በጣም ብዙ የሚጎበኙ ቦታዎች አሏት። ፓርኮች፣ አንበሳ ግቢ፣ ቀደምት ያሉ ህንፃዎች፣ ለኔ ልዩ የሆነው መርካቶን ጨምሮ። አርባ ምንጭ። ደቡባዊው የኢትዮጵያ አቅጣጫ ፈጽሞ ከሰሜኑ ክፍል የተለየ ነው። አርባ ምንጭ ኢትዮጵያ ከሚገኙ በተፈጥሮ ውበት ከበለጸጉ ከተሞች መካከል አንዷ ናት። ነጭ ሳር ብሔራዊ ፓርክ በትልቁ ስምጥ ሸለቆ በሁለቱ ሐይቆች ተከቦ የሚገኘው ፓርኩ ያምራል፣ ውብ ነው የሚሉ ቃላቶች አይገልጹትም። ጫሞ ሐይቅ ከሐይቁ ስፋት በተጨማሪ ባዞቹ ይበልጥ ይታወቃል። አባያም ሐይቅ እንደዛው። አርባ ምንጭን ከመጡ አዞዎችናም ሌሎች እንስሳቶችን እንደ ጉማሬ፣ ዝንጀሮ፣ ሚዳቋ፣ አንበሳ፣ ዜብራ እንደ ልብ ይመለከታሉ። ስያሜዋንም ያገኘችበትን አርባዎቹን ምንጮች ይመለከታሉ፣ ይጎነጫሉ። አርባ ምንጭ። የኦሞ አካባቢዎች ጉብኝቴን በኦሞ አካባቢዎች አበቃለሁ። ይህ አካባቢ የስራ ባህልን፣ በተፈጥሮ አልሸነፍ ባይነትን፣ ታታሪነትን፣ ባህልን፣ ጎሳን የምናይበት አካባቢ ነው። የኮንሶ አካባቢ በተራራዎች ላይ የተሰሩ አግራሞትን የሚያጭሩ የቤት አሰራር ጥበብ የሚታይባቸው ቦታዎችን ይይዛል። በውበታቸው አቻ የማይገኝላቸው የተሸረሸሩ አካባቢዎችን ጭምር የሚይዝ ቦታ ነው። የተለያዩ ባህል ያላቸው፣ ጎሳ ያላቸው ህብረተሰቦች ፎቶ ከማንሳታችን በፊት ማስፈቀድ አለብን። የተለያዩ ትርጉም ያላቸው አስደናቂ ባህል ያላቸው ህዝቦች። በኦሞ አካባቢዎች ጉብኝቴን አበቃው። ክብረት ይስጥልኝ። ቻናሉን like፣ subscribe አድርጉልኝ። በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ሳሙኤል ፈጠነ ነበር።